ነው እንጂ ክፉዎች ናቸው ሰዎች፣ ምኞታቸው ክፉ ነው። እግዚአብሔር በሰዎቹ ላይ ቅጣትን ያመጣልና እግዚአብሔር ስራውን እየሰራ ነው ያለው። ዛሬ እኛ ተኝተን እንድንነሳ እግሮቻችን ተንቀሳቅሰው ወደዚህ እንዲመጡ እዚህ እንድናረብ ይሄ ሁሉ የሆነው እግዚአብሔር ስለፈቀደ ነው። ማን ስለፈቀደ ነው? ማን ስለፈቀደ ነው? አንዳንዱ ሰው አዲስ ጫማ ገዝቶ sneaker ጫማ፣ ይሄ ጫማ ተመችቶኝ ሲሄድ እኮ መንገዱን አልሰማሁትም ይላል። ጫማ ጉዞ አስተካክሎ ያውቃል? ስልጣን አለው የለውም? የሚያመጣን እኮ የገዛነው ጫማ ሳይሆን እግዚአብሔር የፈጠረልን እግር ነው። አይደለም? አይደለም? አቤት የለበሱት ልብስ ሙቀቱ እጅግ የሚገርም ልብስ፣ በጣም የሚሞቅ ልብስ ገዛው ይላሉ። የሚሞቅ ልብስ አለ? በሚሞቅ ልብስ እንላለን። የሚሞቅ ልብስ ኖሮ አያውቅም። እስኪ በአንድ ሳጥን በጣም ስስ ነጠላ፣ በሌላ ሳጥን የሚሞቅ ልብስ የሚለውን ነገር አሽጉትና አድራችሁ ጠዋት በእጃችሁ ንኩት። ተመሳሳይ ነው አይደል? እና ለምን አልሞቀም ታዲያ? ይሄ ይሞቃል የምትሉት ልብስ ሙቀቱ ከየት ነው የሚገኘው? አሁን መሆን ያለበት ሙቀት የሚሰበስብ ልብስና ሙቀት የሚበትን ልብስ ተብሎ ነው የሚከፈለው። ሙቀቱ ከልብሱ የሚገኝ ሳይሆን ከየት ነው? ከየት ነው ሙቀቱ? የሙቀቱ ምንጭ የት ነው? የራሳችን ሰውነት ማን የሰጠን? ስለዚህ የሚሞቅ ልብስ የሚባል ነገር የለም። የሚቀዘቅዝ የሚባል ልብስ የለም። የሚቀዘቅዝ የምንለው ውሃ ከነከር ነው። ደረቅ ልብስ ከሆነ ሊቀዘቅዝ አይችልም። ደረቅ ልብስ ከሆነ ሊሞቅ አይችልም። ሙቀቱ ከሰውነታችን እንደ ከሰል እሳት በሰውነታችን አለ። ይህን ማን የሰጠን? እግዚአብሔር። እና እኛ እግዚአብሔርን ለማመስገን በጣም ንፉጎች ስለሆን በጫማችን ጫማችን እናመሰግናለን፣ ጃኬታችን እናመሰግናለን። እሱን ከምታመሰግን ጫማ ያጠለቀውን እግርህን የሰራውን እግዚአብሔርን፣ ልብስ የተሸከመውን ሰውነትን የሰራውን እግዚአብሔርን፣ ጨለማውን በብርሃን የተካልን፣ በጋውን በክረምት የተካልን እግዚአብሔርን አታመሰግነውም እንዴ? ክብር ምስጋና ይግባው። አመስግኑት እግዚአብሔር። ስለዚህ ወንጌሉ ሲያጠቃልል አቀቡ ዑቁኬ ተጠንቀቁ፣ ያ ዘመን በኖህ ዘመን እንደሆነው ይሆናል ሲል በኖህ ዘመን ሰዎቹ ኖህ መርከብን ሲሰራ እነሱ ያላግጡ ነበር። ኖህ እግዚአብሔር ነግሮኛል፣ ማየ አይህ ላመጣ ነው ብሎኛል። ሁሉ ፍጥረት ተፈስሐ በምጽአትከ የሚል አለ። እሱ ነው ፍጥረት ሁሉ በአንተ አመጣጥ ደስ አለው የሚል ነው። እኔ የምፈልገው ይሄንን ፍጥረት ሁሉ በአንተ አመጣጥ ምን አለው? ደስ አለው። በክርስቶስ አመጣጥ ፍጥረት ሁሉ ተደስቷል። ከእነዚህ ፍጥረት ሁሉ ከተባሉት የሰማይ አዕዋፋት፣ የምድረ በዳ ቀበሮች እነዚህ ደስ ብሏቸዋል። የሰማይ መላእክት ደስ ብሏቸዋል። የሰማይ መላእክት ለምንድን ነው የተደሰቱት? ክርስቶስ ሲመጣ ከዚህ በኋላ በሰው በደል ምክንያት ማየ አይህ አይኖርም፣ ጥፋት አይኖርም። መሬት የፈላ ውሃ አታመነጭም፣ ሰማይ የፈላ ውሃ አያዘንምም። የምህረት ጊዜ ተገኝቷል እና በአንተ አመጣጥ ደስ አላቸው ሲል መላእክት በሰው ሞት ስለሚያዝኑ የሰው ልጅ ከዚህ በኋላ አይሞትም ብለው ደስ እንደሚላቸው ለመናገር ነው። የሰማይ አዕዋፋት የምድረ በዳ ቀበሮች የሰው ልጅ።